እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። ሁላችሁንም አስቀድሜ ሰላም እላችኋለሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እንግዲህ ደግሞ ዛሬ እግዚአብሔርን እንድናመልከው፣ በፊቱም ደግሞ እንድንዘምር፣ እንዲሁም ክብሩን የተወደደው የእግዚአብሔርን ቃል ደግሞ እንድንሰማ እግዚአብሔር ይህንን መልካም እድል ሰጥቶናል። ስለዚህ ጌታን በጣም አድርገን እናመሰግናለን። ዛሬ በመካከላችን ወንድማችን ዘማሪ እስጢፋኖስ ምንዳ አለ። ከእሱ ጋር አብረን እግዚአብሔርን የምናመልክበት ጊዜ ይኖረናል በዝማሬ። እሱ እግዚአብሔር ከሰጠው ዝማሬዎች መካከል ይዘምርልናል። አብረን እንግዲህ እየዘመርን አብረን ጌታን እያመለክን እንቆይና በመቀጠል ደግሞ ከኔ ጋር አጭር የእግዚአብሔርን ቃል የምንካፈልበት ጊዜ ይኖረናል። እግዚአብሔር አምላካችን እናመሰግናለን። እስጢፎ ሰላም በልና ጸልየልን፣ ቀጥታ ወደ ዝማሬው አገልግሎት።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይህንን እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ከወንድሜ ከፓስተር አፈወርቅ ጋር አብረን ሆነን ይህንን መልእክት ለማስተላለፍ ጌታ እድል ስለሰጠን ክብር ለእግዚአብሔር ይሁን። እንጸልይና እኔም ደግሞ ጌታ አብረን ጌታን በዜማ ከፍ እናደርጋለን። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ ይህንን እድል ስለሰጠህን በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ስምህ ብሩክ ይሁን። የሰማይ አምላክ እግዚአብሔር ሆይ አንተን ማገልገል እድል ነው። ይህንን እድል ስለሰጠህን እናመሰግንሃለን። አሁንም እግዚአብሔር ሆይ ይህንን የዝማሬ ጊዜ እንድትባርክልን፣ የምንማረውንም ቃል እግዚአብሔር ሆይ አንተ እንድትባርክልን፣ ጌታ እግዚአብሔር ሆይ ለሁላችን የሚጠቅመን ስንቅ የሚሆንን የሰማይ አምላክ እግዚአብሔር ሆይ መልእክት እንድትሰጠን ይህንን ጊዜ እንድትባርክልን በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ክብር ደግሞ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ቃል ሲናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል እና ስለ መታመን ነው የምዘምረው። እግዚአብሔርን መታመን፣ እግዚአብሔርን ተማምነው ያፈሩ ሰዎች በመጽሐፍ ቅዱስም የሉም። ጌታን ታምነን አናፍርም። ሁላችንም እግዚአብሔርን አምነነው አናፍርም። ስለዚህ እግዚአብሔር አምላክ ይታመናል።
አረሳው ያንን ጊዜ ከቶ በርትቶብኝ ጠላት በኔ አድፍጦ አገኘሁት ብሎ አሰብና እሸትት ብቻ የመሰሉትና ከፍታዬን ለካ ከሩቅ አይቶ ሊያሰናክል እግሬን አንሸራቶ የታመንኩት ከላይ ያየኝና ድል ሆነልኝ ጠላት አፈርና። አምነዋለሁ ጌታን አምነዋለሁ፣ አምነዋለሁ ጌታን አምነዋለሁ። እርሱን ብዬ መቼ አፍሬ አውቃለሁ፣ እርሱን ብዬ መቼ አፍሬ አውቃለሁ። ማን አለ እግዚአብሔር ያለ፣ ማን አለ አባቴ ያለ፣ ያንን ጊዜ በድል ያሻገር ማን አለ እግዚአብሔር ያለ፣ ማን አለ አባቴ ያለ፣ ማን አለ ኢየሱስ ያለ፣ ያንን ዘመን በድል ያሻገር ማን አለ እግዚአብሔር ያለ። አንዳንዴማ ሲበዛ መከራ ሲከባበር ልክ እንደ ተራራ ሲጨላልም ሁሉ ተዘጋግቶ ተስፋ ሁሉ መኖ ጭራሽ ጠፍቶ ጌታ ዝም ሲል የሌለ የእግዚአብሔር ርስት እንዴት ታልፎ ይሰጣል? ውጊያው ለኔ መወጣጫ ሆኖ ያደርሰኛል ስኬቴ ላይ ፈጥኖ። አምነዋለሁ ጌታን አምነዋለሁ፣ አምነዋለሁ ጌታን አምነዋለሁ። እርሱን ብዬ መች አፍሬ አውቃለሁ፣ እርሱን ብዬ መች አፍሬ አውቃለሁ። ይታመናል ጌታ ይታመናል፣ ይታመናል ጌታ ይታመናል። እርሱን ብሎ ኧረ ማን አፍሮ ያውቃል? እርሱን ብሎ ማን አፍሮ ያውቃል? ማን አለ እግዚአብሔር ያለ? ማን አለ እንደ አባቴ ያለ? ያንን ዘመን በድል ያሻገረ ማን አለ እግዚአብሔር ያለ? ማን አለ እንደ አባቴ ያለ? ማን አለ ኢየሱስ ያለ? ያንን ጊዜ በድል ያሻገረ ማን አለ እግዚአብሔር ያለ? እንዲሁ አይደለም ምጠራህ፣ በከንቱ አይጠራም ስምህ። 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 ለምስጋና ለክብር እጠራዋለሁ ስምህን፣ ላመልጥበት ልድንበት እጠራዋለሁ ስምህን። ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ፣ ኦ ኢየሱስ ኢየሱስ ኢየሱስ። በተስፋ በወሬ ስጠብቅ ናፍቆቴን እስከ መቼ ላብቅ? ዓይኖቼን ወደ ላይ አንስቼ ያለው ሳይ ሁሉን ትቼ መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎ ና አለቴ ባሰብኝ ናፍቆቴ ቶሎ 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 ቶሎ። ዓይንህን ባይኔ ያየሁት ቀን አርፋለሁ ካለብኝ ሰቀቀን። የዋነች ጭምት ልብ እያልኩኝ ምስልህን እመስላለሁ። መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎ ና አለቴ ባሰብኝ ናፍቆቴ ቶሎ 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 ቶሎ። በተስፋ በወሬ ስጠብቅ ናፍቆቴን እስከ መቼ ላምቅ? ዓይኖቼን ወደ ላይ አንስቼ ያለው ሳይ ሁሉን ትቼ መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎ ና አለቴ ባሰብኝ ናፍቆቴ ቶሎ እስቲ ተናገሩ በእርሱ ያላፈራችሁ፣ ከውርደት አንስቶ ለክብር ያበቃችሁ፣ ለክብር ያበቃችሁ። ዙሪያው ገደል ሲሆን ሲጨልምባችሁ አብሯችሁ የሆነ ማን ነበር ጎናችሁ? አባት እናት ሆኖ ራርቶ ያዳናችሁ እግዚአብሔር እኮ ነው በድንቅ ያወጣችሁ። ማናለ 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 እንደ እግዚአብሔር ለእኛ የሆነ? ድጋፍ ላደረጉት ክንዱን ተንተርሰው አውቀው ለተጠጉት ማረፊያ ጌታ ነው፣ ማረፊያ ጌታ ነው። አስተማማኝ ምርኩዝ ጊዜ የማይለውጠው፣ ፊት አይቶ ማይከዳ ጀርባን የማይሰጠው፣ ሁሌ የማናፍርበት ወዳጅ ባለውለታ ይህ ነው የእኛ አምላክ ይመስገን በእልልታ። ይህ ነው የእኛ ጌታ ይመስገን በእልልታ። ይህ ነው የእኛ ጌታ ይመስገን በእልልታ። እግዚአብሔር ያለ ለእኛ ማንም የለም። እግዚአብሔር ያለ ለእኛ ማንም የለም። ለኢየሱስ ያለ ላንተ ማንም የለም። ኢየሱስ ያለ ላንቺ ማንም የለም። ለእኔ ያደረከው ብዙ እያለ መች ልቤ ይህንን ያስተዋለ? ጥቂት ነገር ስለጎደለኝ አምላኬን ማመስገን ያቃተኝ። በእኔ ላይ ያለህን ሐሳብህን እያወቅኩት በጎ ፈቃድህን መከፋቴ ታዲያ ለምንድነው አንተን አመስግኜ የማላድረው? አፌን ሙላው በምስጋና፣ ሙላው በምስጋና፣ ከማጉረምረም ሕይወት አውጣኝና ሙላኝ በምስጋና። አፌን ሙላው በምስጋና፣ ሙላው በምስጋና፣ ከማጉረምረም ሕይወት አውጣኝና ሙላኝ በምስጋና። አምናና ካቻምናን አሻግሮ ሊያቆመኝ የቻለው ዘንድሮ ጥበቃው መሆኑን ዘንግቼ መዛል ሲጀምሩ እግሮቼ አቤኔዘር አልኩኝ ቀና አልኩና ትናንት ያረከውን አሰብኩና በሐሩሩ ጥላ የሆንከኝ ላመስግን ከሞት ያዳንከኝ። አፌን ሙላው በምስጋና፣ ሙላው በምስጋና፣ ከማጉረምረም ሕይወት አውጣኝና ሙላኝ በምስጋና። አፌን ሙላው በምስጋና፣ ሙላው በምስጋና፣ ከማጉረምረም ሕይወት አውጣኝና ሙላኝ በምስጋና።
ወንድማችን ዘማሪ እስጢፋኖስን እግዚአብሔር በጣም አብዝቶ ይባርከው። ደስ የሚል የዝማሬ ጊዜ ነበረን። እግዚአብሔር ይመስገን። አሁን ደግሞ በመቀጠል ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። የሮሜ መልእክት መጽሐፍ ምዕራፍ 13 ከቁጥር 11 እስከ 14 የእግዚአብሔርን ቃል አነባለሁ። እንዲህ ይላል የጌታ ቃል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል የእግዚአብሔር ቃል። እንግዲህ ባለፉት ቅዳሜ ምሽቶች የእግዚአብሔርን ቃል ከዚህ ከዘመን ጋር ተያይዞ እየተካፈልን ነው የመጣ ነው።
እግዚአብሔር የተመሰገነ ይሁን። ዛሬም ከዛ ጋር ተያያዥነት ተዛማጅነት ያለውን ሐሳብ ነው ላነሳ የፈለግኩት። እግዚአብሔር እንግዲህ በመንፈሱ አማካኝነት ይህን በልቤ ስላኖረ ማለት ነው። ዛሬ የምንነጋገረው ሰዓቱ ደርሷል ቀኑም ቀርቧል በሚል ሐሳብ ይሆናል። አጭር መልእክት ነው የማስተላልፈው። ሰዓቱ ደርሷል ቀኑም ቀርቧል። ይሄ ቃል ወይንም ይሄ ሐሳብ በዚህ ባነበብነው በሮሜ መጽሐፍ ምዕራፍ 13 ከቁጥር 11 ጀምሮ እስከ 14 ስናነብ የምናገኘው ቃል ነው እና ከዛ ነው ቀጥታ የወሰድኩት። ሰዓቱ ደርሷል ቀኑ ቀርቧል ማለት ምን ማለት ነው? የትኛው ሰዓት የትኛው ቀን ብለን ደግሞ ልንጠይቅ እንደምንችል አስባለሁ። እንግዲህ ይሄ ቀን ወይንም ደግሞ ይሄ ሰዓት በዚህ በሮሜ መልእክት መጽሐፍ ውስጥ የተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ የሚመጣበት ቀን ሆኖ ወገኖች ሆይ የመጀመሪያው ነገር በጌታ ያንቀላፉት ወይንም ደግሞ የሞቱት ቅዱሳን አማኞች ከሞት የሚነሱበት የትንሣኤን ቀን የሚያመለክት ነው። ቀኑ ደርሷል፣ ሰዓቱ ቀርቧል። ሌላው የሚያመለክተን ይሄ ሐሳብ ሕያዋን ሆነን የምንቀረው ቅዱሳን ወይንም ደግሞ አማኞች የምንለወጥበት የማይበሰብሰውን አካል የምንለብስበት ያንን ቀን የሚያመለክት እንደሆነ ሁላችን ልናውቅ ይገባናል። ሌላው ማነሳላችሁ ጌታን በአየር ለመቀበል የምንነጠቅበት ወይንም ደግሞ የምንወሰድበት ያንን ቀን የሚያመለክት እንደሆነ ልንረዳ ሊገባን ይገባል። ሌላው ከጌታም ጋር ለዘላለም የምንሆንበት የመዳናችን ቀን መቅረቡን የሚያሳይ የእግዚአብሔር ቃል እንደሆነ ማወቅ አለብን። ወገኖች ሆይ የመዳናችን ቀን ቀርቧል። እግዚአብሔር ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። የአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ከቁጥር 14 እስከ 17 ያለውን የመጽሐፍ ቅዱስ ክፍል አነብላችኋለሁ። አሁን የተናገርኩትን ሐሳብ በይበልጥ በደንብ ሊያብራራልን እንደሚችል አስባለሁ። እንዲህ ይላል የእግዚአብሔር ቃል አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ከቁጥር 13 እስከ 18። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር ደግሞ በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። እርስ በርሳችሁም በዚህ ቃል ተጽናኑ ብሎ የእግዚአብሔር ቃል ሲናገር እንሰማለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ ከላይ ያነሳኋቸውን ሐሳቦች በዚህ ቃል አስደግፈን ማየት እንድንችል ብዬ ነው ያነበብኩት። የመጀመሪያው መቼም ሁላችን እንደምናውቀው የመዳናችን ደረጃ በጌታ ማመናችን ነው። ቀኑ ባለፈ ቁጥር መዳናችን ደግሞ ወደ መጨረሻው ወደ ፍጻሜው እየቀረበ እንዳለ ነው የሮሜ መጽሐፍ ምዕራፍ 13 የሚነግረን። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ከቁጥር 3 እስከ 5 እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ እንዲህ ይላል የእግዚአብሔር ቃል፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ብሎ መጽሐፍ ቅዱሳችን ይነግረናል። ይህ መዳን ወገኖች ሆይ በመጨረሻው ዘመን የተገለጠ የሚገለጥም ደግሞ መዳን እንደሆነ ልንመለከት እንችላለን። ይህ መዳን በዚህ መጨረሻ ዘመን የሚገለጠው በጌታ ላመኑት ብቻ እንደሆነ ደግሞ ልናውቅ ይገባናል። ይህ መዳን ሰማያዊ የሆነ ርስት ነው።
ይሄ መዳን ሰማያዊ የሆነ መዳን። ይህ መዳን የሚገኘው ደግሞ አስቀድሞ በማመን ወይንም ደግሞ በእምነት ነው፣ በክርስቶስ ኢየሱስ በማመን ማለት ነው። ስለዚህ በክርስቶስ ኢየሱስ በማመን ምን ብለናል? መጽሐፍ እንደሚነግረን ድነናል ይላል። እንዲሁም ደግሞ መዳናችን ደግሞ ከትናንት ይልቅ ዛሬ እየቀረበ ነው ብሎ መጽሐፍ ቅዱሳችን ይነግረናል። ይህ ማለት ምን ማለት ነው? የስጋችን መዋጀት፣ የመዋጀታችን ቀን፣ እርሱም በሰማይ የተዘጋጀልን የቀረልንን መዳን የምንወርስበት ያንን ቀን የሚያመለክት እንደሆነ ማወቅ አለብን። ከጌታ ጋር ለዘላለም የምንኖርበት ቀኑ፣ ሰዓቱ፣ ጊዜው ቀርቧል ብሎ ነው ይህ የመልእክት ጸሐፊ የሆነው ጳውሎስ የሚነግረን። ጌታ እግዚአብሔር በመንፈሱና በቃሉ አማካኝነት የማያምኑ ሰዎችን ሁሉ ይጠራቸዋል ወደዚህ መዳን። በዚህ ሰዓትና በዚህ ጊዜ ወገኖች ሆይ፣ በክርስቶስ ኢየሱስ አምናችሁ ያልዳናችሁ ወገኖች እናንተ ጌታ ይጠራችኋል እንድትድኑ፣ ወደዚያ ርስት ወደዚያ መዳን እንድትደርሱ፣ ዛሬ በክርስቶስ ኢየሱስ በማመን ወደ እግዚአብሔር መንግሥት እንድትጨመሩ ይህ የአምላካችሁ የእግዚአብሔር በጎ ፈቃድ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው፣ የተቀበረው፣ ከሙታን የተነሳው። ስለዚህ እላችኋለሁ ቀኑ ደርሷል፣ ቀኑ ቀርቧል፣ ሰዓቱ ደርሷል። በክርስቶስ ኢየሱስ በማመን ወደ እግዚአብሔር መንግሥት እንድትቀላቀሉ እጠይቃችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይወዳችኋል። ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ በዚህ ሰዓት ምን ላድርግ ልትሉ ትችሉ ይሆናል። የምታደርጉትን በአጭር ቃል ልንገራችሁ። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እናንተ በደልና ኃጢአት በመስቀል ላይ እንደሞተ እመኑ። በመቀጠል እናንተ ኃጢአተኞችና በደለኞች መሆናችሁን እመኑ። ከዚያም ደግሞ ንስሐ ግቡ። የሰራዊት ጌታ እግዚአብሔር አባታችሁና አምላካችሁ ፈጣሪያችሁ የሆነው እጁን ዘርግቶ ይቀበላችኋል። ከጨለማው መንግሥት፣ ከሰይጣን፣ ከዚህ ክፉ ከሆነ ዓለም፣ ከስጋችንም ክፋት የምንድንበት የሕይወት መንገድ ይሄ ብቻ ነው። እመኑ በክርስቶስ፣ ድነት ይሆንላችኋል። እግዚአብሔር እጁን ዘርግቶ እየጠበቃችሁ ነው። ይሄ የአዲስ ኪዳን ዘመን ነው። ይሄ የምሕረት ዘመን ነው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በሩ ለእኔና ለእናንተ ክፍት ነው። የእግዚአብሔር መንግሥት በር፣ የእግዚአብሔር ልቦና ክፍት ነው። እጆቹ ክፍት ናቸው። ይቀበላችኋል። ሕይወታችሁን ለሱ እንድትሰጡት እጠይቃችኋለሁ። ሰዓቱ እንደደረሰ ቀኑም እንደቀረበ ወገኖች ሆይ የሚያውቅ አማኝ እሱ ዘመኑን የሚያውቅ አማኝ እንደሆነ ልናውቅና ልንረዳ ይገባናል። ታዲያ ምንድን ነው ማድረግ ያለብን ወገኖች? በዚህ ዘመን እንዴት ነው ልንኖር የሚገባን? በዚህ ዘመን ምንድን ነው ማድረግ ያለብን ብላችሁ ልትሉ ትችሉ ይሆናል። ይሄ ዘመን እንዳልኳችሁ ሰዓቱ የደረሰበት ቀኑ የቀረበበት ዘመን ነው። ታዲያ እንዴት ልኑር? እንዴት ልኑር? ወደ መጨረሻ ወደ ስጋዬ መዋጀት ወደ መዳኔ እንድገባ አሁን በዚህ መጨረሻ ዘመን ምንድን ነው ማድረግ ያለብኝ? የመጀመሪያው ነገር ወገኖች ሆይ የመጀመሪያ ማነሳላችሁ ነጥብ እንደ ጥበበኛ ሰው ተጠብቆ መኖር ያስፈልጋል። በአንዲያ ደረጃ ይህንን በልባችሁ አኑሩ። መጽሐፍ እንደ ጥበበኛ ሰው ሕይወታችንን ጠብቀን እንድንኖር ስለሚያስተምረን ማለት ነው። የጥበበኛ ሰው አንዱ መገለጫው ዘመኑን አውቆ መዋጀቱ ነው። ዘመኑን ማወቁ ነው። ቤተ ክርስቲያን ዘመንን ታውቃለች፣ ዘመንን ትመረምራለች፣ እንዴትም ደግሞ እንደምትኖር ታውቃለች። ቤተ ክርስቲያን ስለ አማኞች እኔና እናንተ ወንድሞቼና እህቶቼ እግዚአብሔር የተባረከና የተመሰገነ ይሁን። ዘመኑን እንድናውቅ፣ ዘመኑን እንድንዋጅ፣ እግዚአብሔር አምላክ ዘመኑን እንድንመረምር፣ ይህንን የምንኖርበትን ዘመን እንድናውቅ፣ አውቀን ደግሞ እንዴት መኖር እንዴት መመላለስ እንዳለብን እንድንረዳ እግዚአብሔር ቃሉን ሰጥቶናል። እግዚአብሔር አምላክ መንፈሱን ሰጥቶናል። ስለዚህ በሁለት መንገድ ዘመኑን ማወቅ እንችላለን። አንደኛ በልባችን በፈሰሰ በመንፈስ ቅዱስ፣ ሁለተኛ ደግሞ በእጃችንና በልባችን ቀርቦ ባለው በዚህ በእግዚአብሔር ቃል ልናውቅና ልንረዳ እንደምንችል አሳስባችኋለሁ። በጥንቃቄ ተጠብቆ መኖር ምን ማለት ነው? ሶስት ነገር ልንገራችሁ። ምን ማለት ነው ብላችሁ ካላችሁ ኤፌሶን መጽሐፍ ምዕራፍ 5ን ማንበብ እንችላለን። እንዲህ ይላል የእግዚአብሔር ቃል። የመጀመሪያው የእግዚአብሔርን ፈቃድ አስተውሎ መኖር ነው። እግዚአብሔር ይመስገን። በዚህ መጨረሻ ዘመን አንድ ጥበበኛ ሰው እንዴት ይኖራል ካላችሁ የእግዚአብሔርን ፈቃድ አውቆ በዛ የእግዚአብሔር ፈቃድ ይኖራል። የመጀመሪያው የጥበበኛ ሰው መገለጫው ይሄ ነው። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል ኤፌሶን መጽሐፍ ምዕራፍ 5 ቁጥር 17።
የጌታን ፈቃድ አስተውሉ እንጂ ሞኞች አትሁኑ ማለት እድሎችን፣ አጋጣሚዎችን ለመልካም ለወንጌል መጠቀምን የሚያመለክት ቃል እንደሆነ ማወቅ አለብን ወገኖች። አንድ አማኝ ያስተውላል፣ ጥበበኛ ነው ማለት የምንችለው እግዚአብሔር የሚሰጠውን እድል፣ እግዚአብሔር የሚሰጠውን አጋጣሚ ሁሉ ለመልካም ሲጠቀመው፣ ለወንጌል ሲጠቀመው እሱ ሰው ጥበበኛ ሰው ነው። እሱ ሰው የእግዚአብሔርን ፈቃድ አስተውሏል። እሱ ሰው የእግዚአብሔርን ፈቃድ አውቋል። እሱ ሰው በእግዚአብሔር ፈቃድ እየኖረ ነው ማለት ነው። የእግዚአብሔርን ፈቃድ ማስተዋል ማለት እግዚአብሔር ለክርስቲያኖች ያለውን ዓላማ፣ እግዚአብሔር ለቤተ ክርስቲያን ያለውን ዓላማ ማወቅ ማለት ነው። የእግዚአብሔርን ፈቃድ ወገኖችን ማስተዋል ማለት እግዚአብሔር የሚሰጠንን መልካም እድሎች እንዳልኳቸው አጋጣሚዎችን ሁሉ ለመልካም ወይንም ደግሞ ለወንጌል መጠቀም ማለት ነው። ይህም በቆላስይስ መጽሐፍ ምዕራፍ 1 ከቁጥር 9 ጀምሮ የእግዚአብሔርን ቃል ስናነብ እናገኛለን። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት ምን አደረገን ይላል? አፈለሰን ብሎ መጽሐፍ ቅዱሳችን ይናገራል። ሁለተኛ በጥበብ ተጠብቆ መኖር ማለት ወገኖች፣ በሁለተኛ ደረጃ በእግዚአብሔር መንፈስ መሞላት ማለት ነው። ወገኖች መሞላት ማለት ነው። ምክንያቱም በእግዚአብሔር መንፈስ የምንሞላ ከሆነ ከመንፈስ ቅዱስ ምሪትን እናገኛለን። ከመንፈስ ቅዱስ የቃሉን መገለጥ ወይንም ደግሞ መረዳት እናገኛለን። ወገኖች በመንፈስ ቅዱስ የምንሞላ ከሆነ የሰራዊት ጌታ እግዚአብሔርን በሰጠን ጸጋ እናገለግለዋለን። ስለዚህ መጽሐፍ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ ይላል፣ አትስከሩ ብሎ መጽሐፍ ቅዱሳችን ይናገራል። መቼም በወይን ጠጅ መስከር ይላል ኤፌሶን ጸሐፊ ጳውሎስ ማባከን ነውና ይላል። በጊዜው እንግዲህ በመንፈስ ቅዱስ በየጊዜው በመንፈስ ቅዱስ መሞላት እጅግ በጣም አስፈላጊ እንደሆነ ላሳስባችሁ እወዳለሁ። እግዚአብሔር ይመስገን። እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል፣ ስለ ጌታ ለመመስከር፣ ኃጢአትን እንዳንለማመድ፣ ኃጢአትን ነው እንድንል፣ ከኃጢአተኞች ጋር እንዳንተባበር፣ የኃጢአትን ነገር እንድንገልጥ፣ በቅድስና እንድንኖር፣ እንድንታደስ፣ እንድንነቃቃ፣ ምሪትን እንድናገኝ ጌታችን በሰጠን ጸጋ በሙላት በቤቱ በአካል ውስጥ በቤተ ክርስቲያን ውስጥ በሙላት ማገልገል እንድንችል የመንፈስ ቅዱስ ሙላት በዚህ መጨረሻ ዘመን ያስፈልገናል። ስለዚህ አንድ ጥበበኛ ሰው ጥበበኛ መሆኑን የምታውቁት ሁል ጊዜ በየዕለቱ ሳያቋርጥ በመንፈስ ቅዱስ እየተሞላ በመንፈስ የሚመራ ሰው ከሆነ እሱ ሰው ጥበበኛ ሰው ነው። እግዚአብሔር ይመስገን። እንግዲህ ሕይወታችን የባከነ እንዳይሆን ወገኖች፣ የባከነ እንዳይሆን። ምክንያቱም በወይን ጠጅ የምትሞሉ ከሆነ፣ በወይን ጠጅ የምትሰክሩ ከሆነ ታባክናላችኋል። መቼም ዛሬ እኔና እናንተ ባለንበት ዘመን ወገኖች ብዙ ሰዎች በወይን ጠጅ እየሰከሩ ያባክናሉ። በወይን ጠጅ ብቻ አይደለም፣ በኃጢአት የሚሰክሩ ሰዎች አሉ። በርኩሰት የሚሰክሩ ሰዎች አሉ። በርኩሰት በኃጢአት እየተሞሉ በነገር እየተሞሉ ማለት ነው የሚሰክሩ በጣም ብዙ ሰዎች አሉ። እነዚህ ሰዎች እመኑኝ እያባከኑ ነው ያሉት። እነዚህ ሰዎች እመኑኝ ዘመኑን አያውቁም። እነዚህ ሰዎች እመኑኝ ወገኖች ዘመንን የማይመረምሩ ሰዎች፣ ስለ ዘመኑ የደነዘዘ ሕይወት ያላቸው ሰዎች ናቸው። እነዚህ አሁን በመንፈስ ተሞሉ ሲል መጽሐፍ ቅዱሳችን ምን ማለት ነው ብላችሁ ካላችሁ ወገኖች ሆይ መንፈስ ቅዱስ ይቆጣጠራችሁ ማለት ነው። ሰው በወይን ጠጅ የሚሞላ በነገር የሚሞላ ከሆነ ነገር ወይም ወይን ጠጅ በኃጢአትም የሚሞላ ከሆነ በኃጢአትም የሚረክስ ከሆነ የሚቆጣጠረው ኃጢአት ነው የሚቆጣጠረው፣ ወይን ጠጅ ነው የሚቆጣጠረው ነገር ነው ማለት ነው። የዚህ ዓለም ክፉ ነገር ነው ማለት ነው የሚቆጣጠረው። ስለዚህ በሁለተኛ ደረጃ ወገኖች በጥበብ ተጠብቆ መኖር ማለት በመንፈስ ቅዱስ ተሞልቶ መመላለስ ማለት ነው። በሶስተኛ ደረጃ እግዚአብሔርን ስለ ሁሉ ሁል ጊዜ ማመስገን ማለት ነው። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 19 እና 20 የእግዚአብሔር ቃል እንደዚህ ይላል፣ በመዝሙርና በውዳሴ በመንፈሳዊ ቅኔ ከልባችን ለጌታ መቀኘትና ማዜም እወቁ። በጌታ በኢየሱስ ክርስቶስ ስም ስለ ሁሉ እግዚአብሔርን ማመስገን ነው። የጥበበኛ ሰው መገለጫው ሌላው ምንድን ነው ካላችሁ የምስጋና ሕይወት አለው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ነው። ስለዚህ እላችኋለሁ እንደ ጥበበኛ ሰው ተጠብቃችሁ ኑሩ። እንዴት እንኖር ካላችሁኝ በዚህ በአሁኑ ዘመን ልንኖር የሚገባን የእግዚአብሔርን ፈቃድ በማስተዋል በመንፈስ ቅዱስ በመሞላት እንዲሁም ደግሞ ሁል ጊዜ ስለ ሁሉ እግዚአብሔርን በማመስገን እንድንመላለስ አሳስባችኋለሁ። እግዚአብሔር ይመስገን። እንጸልያለን ሁላችን። አባት ሆይ እናመሰግናለን። ክብር ሁሉ ለገናናው ስም ይሁን። ክብር ሁሉ ለመልካሙ ስም ይሁን። አባባ ሰዓቱ ደርሷል። አባቴ ሆይ ቀኑ ቀርቧል። የመዋጀታችን ቀን፣ የመዳናችን ቀን፣ ወደ ርስታችን የምንገባበት ቀን፣ ወደ እቅፍ የምንደርስበት ቀን፣ የመገለጥ ቀን፣ ሃሌሉያ፣ የመነጠቅ ቀን፣ ከጌታ ጋር ለዘላለም የመሆን ቀን፣ ያንቀላፉ ታማኞች የሚነሱበት ቀን፣ በሕይወት ያለን እኛ ጌታችን ኢየሱስ ክርስቶስ በክብር ሲገለጥ የምንለወጥበት ያ ቀን፣ ሃሌሉያ፣ ከጌታ ጋር በክብር የምንኖርበት ያ ቀን፣ ያ የትንሣኤ ቀን ደርሷል። ያ የመነጠቅ ቀን ደርሷል። ያ ከጌታ ጋር የመሆን ቀን ደርሷል። እናመሰግናለን፣ እናከብረሃለን። ለዚያ ቀን እንዘጋጃለን፣ ፈቃድህን በማስተዋል ለዚያ ቀን እንዘጋጃለን፣ በመንፈስ በመሞላት ለዚያ ቀን እንዘጋጃለን። የእስራኤል ቅዱስ እግዚአብሔር እንዘጋጃለን፣ እንደ ቃልህ እንዘጋጃለን። አባታችን አምላካችን እግዚአብሔር አንተን በሁሉ እያመሰገንን እንዘጋጃለን። በተገለጠው ጸጋ ድነናል፣ እንድንማለን። ይህን አስተውለን እንዘጋጃለን፣ እንዘጋጃለን። ክብር መገለጥን እየተጠባበቅን እንዘጋጃለን። የእስራኤል ቅዱስ እግዚአብሔር ኃጢአተኝነት፣ ዓለማዊ ምኞትን ክደን ራሳችንን እየገዛን ለመኖር እንዘጋጃለን። እናመሰግናለን። በአሁኑ ዘመን ስለተገለጠው ስለ ጸጋ፣ በእኔና በወገኖቼ ሕይወቱ ስለፈሰሰው መንፈስ፣ ስለሰጠን ስለ ሕያው ቃልህ፣ በቀራንዮ መስቀል ላይ ስለፈሰሰው ደምህ፣ ሃሌሉያ፣ እንደ ጥበበኛ ሰው እንድንኖር፣ ጸጋ እንደተገለጠለት ሰው እንድንኖር የሚያስችለውን ያንን ጸጋ፣ ያንን እግዚአብሔር አምላክ መንፈስና ቃል ተማምነን በፊት እንኖራለን። ቀኑ ቀርቧል፣ ሰዓቱ ደርሷል። እናመሰግናለን። ለዘለዓለም እናርፋለን። ኢየሱስ ጌታችን ክብር ላንተ ይሁንልን። በክርስቶስ ኢየሱስ ዘላለማዊ ስም